Hello መነንዬ፣ የት ደረስሽ?
በቃ በሱ ፊት ለፊት ባለው ኮብልስቶን ስትገቢ ማሳጅ ቤቱ ጎን ሽሮ ቤት ታገኛለሽ።
እዛ ጋር አንድ ቀጫጫ ልጅ ቁጭ ብሎ ታገኛለሽ።
በቃ እሱን የአቶ መኳንንት ቤት ወይንም የ psychiatrist ፍቅርተ ቤት የቱ ነው ብለሽ ብትጠይቂው ያሳይሻል። እሺ ነይ በቃ። Hello
መነን፣ ታዲያ ስልክሽን ጠበቅ አድርገሽ ያዥ እንዳይሞጨልፍሽ።
ምን እየሰራሽ ነው?
ተልእኮዬን በረቀቀ ሁኔታ እየፈጸምኩ አይመስልሽም?
እሷ እኮ እዚህ ደርሳለች። ያልኩሽን ማድረግ ካልቻልሽ ይኸውልሽ ገንዘብሽን እንደማታገኛት ወቂ። እሺ።
እራቷን ቶኪዮ ምሳ ዮኮሃማ።
መጀመሪያ ቁርስህን አዲስ አበባ ትበላለህ።
ሊያ ቢላው መልሽ፣ እየሰራሁበት ነው።
ይገረም፣ ቢላው kitchen ይፈለጋል። እሺ።
ታዲያ እኔስ ምን አደረኩኝ እንዴ? ተደፍቼ ሙሉ እንጀራዬን ለማብሰል አይደል እንዴ? ምንድን ነው ቁርስ? አሻሮ ፍርፍር ነው እንዴ የምንበላው?
እንደዚህ አይነት ድርቆሽ ፍርፍር በልተህ አታውቅምሽ?
ኧረ ያንቺን ፍርፍር በልቼ በሽታ ላይ ከምወድቅ የረሃብ አድማ ነው።
ወይኔ ወንድሜ ይቅርታ በእናትህ።
እሺ አሁን ይሄ በምንድን ነው የሚለቀው?
በጣም ቀላል ነው እንዴ። ዝም ብለህ ማታ ማስታወቂያ ተከታተል በቲቪ። እንኳን ይችን ኃጢአት የሚያስለቅቅ ሳሙና እንደሰሩ ይነግሩናል።
ምን አለ ያንቺን ጸባይ ሙልጭ አድርጎ የሚያጸዳ ሳሙና ቢሰሩልን። ቆይ አንቺ ቤተሰቡን በድንጋጤ ገለሽ ለመጨረስ ነው እንዴ የምትማሪው?
ታይቺ እንኳን ጁቱሱ ኩንፉ።
ምን?
ካራቴ ራስን ከአደጋ ለመከላከል እንጂ ሌሎችን ለማጥቃት አያገለግልም እንደማለት ነው።
በአንድ ሳምንት ልምምድ ራስሽን ከአደጋ ልትጠብቂ?
ፈጣን ተማሪ መሆኔን ማስተር ይነግረውኛል። እሺ።
ጎሽ በይ ስማቸውን እዚህ ቦርዱ ላይ ለጥፊልኝ።
ለምን?
እንዲህ ስትቀብጪ መቀጨትሽ ስለማይቀር ደውለን እንድንጠራቸው ይጠቅማል።
እንዴ ቻይንኛ ማንበብ ጀመርክ እንዴ? ማነው ሰውዬ?
አታውቂው። ኮኑስኬ ማቱሼታ ይባላል።
ካራቲስት ነው?
ደፋር የታወቀ ጃፓናዊ የኤሌክትሮኒክስ አባት ነው። በዛ ላይ 100 ሚስጥሮች ታትመውበታል። እዚህ ላይ ያሉትን ሚስጥሮች ትጥት ታደርግና አስቸጋሪ የሆኑ ጥገናዎችን በማከናወን ስሜን በወጣትነቴ ምን ነው
ወጣት ነው ያልከው? ወጣትነት ከጉልምስና ቀጥሎ ነው ወይስ ከሽምግልና ቀጥሎ?
አንቺ ምን ለማለት ፈልገሽ ነው? አንቺ እኔ እኮ ታላቅሽ ነኝ።
አንተ እኔ እኮ ታናሽ ነኝ።
እንዴት ነው እንደዚህ የምትናገሪ?
እኔ ቤተሰቡ የሚልህን አመጥቼ ሹክ ያልኩ። ደግሞ ስማ፣ ይሄን ለአንተ መናገሬን ቢሰሙም እንደሚሉኝ ታውቃለህ?
በይ ፉገራሽን ይዘሽ ወደዛ ሂጂ።
ጥፊ
ጀምራት ደግሞ ይቺ ቀውስ እንግዲህ።
ቀውስ ይቅርታ ካልጠየከኝ ይሄን መጽሔት 200 አደርገዋለሁ።
ሊያ ያው በኮኖስኪ ማቱሼታ ቀልድ የለም።
ልሸረክተው ነው።
ሊያ
እሸረክተዋለሁ።
ይኸውልሽ እሱን ነካሹ ማለት ሙያ የጠቅላላ ገደል ገባ ማለት ነው።
ጃፓን ኤምባሲ እንደ ቪዛ አመላልሰው ነው የሰጡኝ። ሊያ፣ እሱን ከምትቀጂ የትምህርት ማስረጃዬን ይኸውልሽ ብትሸረካክቹ ይሻለኛል።
ልቀደው ነው። ዞር በልልኝ። ዞር በል። አልፈልግም፣ አልፈልግም። ዞር በል።
የምን ጭቅጭቅ ነው? ቤቱ እኮ የትልቅ ሰው ቤት ነው። ቀስ በሉ እንጂ። እንዴ አንተ ደግሞ ገና ለገና ልብስ ማጠብ አልወድም ብለህ ነው እንደዚህ የቆሸሸ ልብስ ብትለብስ? በልንካ ቀይር፣ ከኔ ልብስ ጋር አጥብልሃለሁ።
ቺናታ ቆይ ቆይ፣ አሁን ሁለታችሁ ከአንድ ማህፀን ነው የወጣችሁት?
እናንተ ቤተሰቦች መሰልኩ?
ይኸውልሽ እኔና አንቺ አልጨረስንም። እሺ አንቺ አመሰግንሻለሁ።
Mission accomplished። ተልእኮዬን አጠናቅቄያለሁ። አሁን ክፍያ የምንፈጽምበት ጊዜ ነው።
ቆይ እስቲ መጨረሻውን እኔ እንዴ።
እኔ ስለ መጨረሻ ምን ያገባኛል?
ማለት?
አያገባኝማ።
ለምንድን ነው የማያገባሽ?
ምን አገባኝ እኔ?
ፍቅር።
ወይ።
እንዴ ሽቶም ነስነሰሽበታል እንዴ?
አዎ ነስንሼልሃለሁ። ለዛውም የጃፓን ሽቶ ነው የነሰነስኩልህ።
ውይ እንዴ እንዲህ ነው እንጂ እህት ማለት ሊያውም የጃፓን ሽቶ፣ የጃፓን መጽሔት፣ የጃፓን ስልጣኔ በቃ ማምለጤ ነው ዘንድሮ። ይሄ ቤተሰብ ወጥሮ ካልያዘኝ በቀር ጉድ ሊፈላ ነው በቃ። ሩቅ ምስ እንዴ ማነሽ?
ስልኬን።
Password አትጠይቂም እንዴ?
Password?
ይኸውልሽ መጀመሪያ ታንኳኩና ይግቡ የሚል password መጠየቅ ነበረብሽ። ለመሆኑ ማን ጋር ነው የመጣሽው? ምንድን ነሽ?
ይቅርታ፣ የነ ፍቅርተ ቤት አይደለም እንዴ?
ተሳስተሻል።
Oh sorry።
ቤቱ የነ ፍቅርተ ሳይሆን የቤተሰቦቿ ቤት። እሷ በቅርቧ ኮንትራቷን በማገባደድ ላይ ያለች ደባስ።
ወይኔ ገላኝ ነበር።
በጣም አሪፍ። አሳዎቹ ወደ ወጥመድ እየገቡልን ነው።
እሺ አሁንስ ብሬን አትሰጭኝም?
ግማሹን እሰጥሻለሁ።
ይሄ ነገር ግን ዋጋ ያስከፍልሻል። እሺ።
31,000 ብር ደርሰናል። በጣም የሚገርም ተፈጥሯዊ የሆነ ፀጉር ነው። እዩት እንዴት እንደሚያምር እንዴት እንደሚያሳምራቸው። Hello።
ይችን ልጅ አንድ በያት። የሰራሁበትን ገንዘብ አልሰጥም እያለችኝ ነው። በኋላ ግን ዋ
33,000።
ኧረ 1500 ብር ነው።
Hello hello፣ ጨረታ ላይ ነኝ። በኋላ እደውልልሻለሁ፣ እደውልልሻለሁ። 31,000 ብር ላይ ነን።
31,500።
31,500። እንደምታዩት በጣም ተፈጥሯዊ ነው። ምንም አይነት perm ቀርቶ አሲድ እንኳን ቢደፋበት ፍጹም ንቅንቅ የማይል ጠንካራ ፀጉር። ጠንካራ ነው ስላችሁ ደግሞ ልክ እንደ ወታደር ባርኔጣ ማለት ነው። ያው እንደ ወታደር ባርኔጣ ስላችሁ ደግሞ ከባድ ነው ማለት እኮ አይደለም። እንደምታዩት ቅልል ብሎ ውበትን ከፍ የሚያደርግ የሚገርም ፀጉር። እሺ እህቴ ወይዘሮ።
40።
40,000 ደርሰናል። 40,000 መጨረሻችን። የሚገርም ፀጉር ውበቱ፣ ልስላሴው እዩ እንዴት አድርጎ እንደሚያብረቀርቅ እዩት እስቲ። አጓጓም 40,000 አንድ 40,000።
ሰዓትሽ አውቶማቲክ ዌስታር ነው። ስዊዘርላንድ ውስጥ የተሰራ የ2000 ሞዴል ውድ ሰዓት ነው። ርካሽ እንኳን ቢሆን ሰዓት እንደሱ አይደበደብም፣ ሞተሩ ይረግፋል። ዲጂታል ከሆነ ደግሞ ያው ውሃው ይፈሳል ማለት ነው። ልክ የሆነ አፍንጫችንን ሲመቱ አይናችን እንደሚያለቅስ። ምን ሆኖብሽ ነው?
እውነቱን ልንገርህ?
አሀ ከዋሸሽማ የሰዓትሽን በሽታ እናገኝ።
ልክ በሩን ከፍቼ ሳቅህን ስሰማ ልቤም የእጄም ሰዓት እኩል ቀጥ አሉ።
የተበላሸ ሰዓትሽን ላስተካክለው እችላለሁ። የቆመ ልብሽን ግን ምን ማድረግ እችላለሁ?
ቻይንኛ መሰለኝ።
ለጥቂት ጃፓንኛ ነው።
ጃፓንኛ አነባለሁ እንዳትለኝ።
አይ አልልሽም።
እንዴ እና የምታነበው ነገር ሳይገባህ ነበር እንዴ እንደዛ ስስቅ የነበረው?
አይ በዚህ መጽሔት አማካኝነት የሆነ ነገር ሲቀየር ታይቶ ነው የምስቀው።
አገኘው አገኘው።
የት?
የፍቅርተ ታላቅ ወንድም ነህ። ስምህን ማን ነበር ያለችኝ? ይደነቅ ይድነቅ
እዛው አካባቢ ይገረም።
ይገረም። Nice to meet you። መነን እባላለሁ። የፍቅርተ ዩኒቨርሲቲ ጓደኛ ነኝ። ስላንተ ብዙ ነገር አጫውታኛለች። ቴክኒሻን። አዎ ቴክኒሻን። ስራህም እንደ ሳቅህ በጣም ያምራል። እንዴት ነሽ የኔ ቆንጆ?
ወንድሜን ተዋወቅሽው አይደል?
He's very sweet።
ለምን አታገባትም? ሚስት በጣም ይፈልጋል። ሊያ እባላለሁ።
መነን።
የኮሌጅ የመጀመሪያ ዓመት ተማሪ ነኝ። ራሴን ከአንዳንድ ጎረምሶች ለመከላከል ስል ካራቴ መሰልጠን ጀምሬያለሁ።
እውነትሽን ነው?
በቃ እየሄድን ብናወራ ይሻላል። እንደምታየው ቤቱ የካራቴ ገዳም ሆኗል።
ኧረ አዎ ጥለሽኝ አትሂጂ፣ አብሬሽ ልምጣ። ሆ
ከቤተሰቡ ሁለት ሰው ተዋውቀሽ።
Well የወንድምሽ ሳቅ በጣም ያምራል። የእህትሽ ሰላምታ ግን ያማል።
እሷ ተለዋዋጭ ናት። በሚቀጥለው ሳምንት ካራቴዋን እርግፍ አድርጋ ስትተው ሰላምታ ይስተካከላል። የወንድሜ ሳቅ ግን እንደሚያምር ዛሬ ገና ሰማ።
Oh believe me ፍጹም ክትፎ የሆነ ሳቅ ነው ያለው።
ጥሩ ቁርስ ጋብዞሻል። አሁን በኋላ ስመጣ
ሂጂ አንቺ እብድ። ስሚኝማ ፍቅር፣ ነግሬሽ አውቃለሁ፣ ግን እኔ ወንድ ልጅ እንደዚህ ፍልቅልቅ ሲል ነው ደስ የሚለኝ። አዝኖ ማየት ማዘን እንኳን ተይው እንደው ግድ የለም ወጉ ነው፣ ግን ሲያለቅስ ማየት ውሽ እብድ ነው የሚያደርገኝ። በቃ ይሄ ጥፍሬና ጥርሴ እኩል የተነቀለ ያህል እንዲህ እበጅ በጅ ነው የሚያሰኘኝ። በቃ ድጋሚ ራሱ አይኑን ማየት ያስጠላኛል። ይህ
በህግ አምላክ በህግ ውረድልኝ፣ ውረድልኝ።
ምንድን ነው አባ? ከማን ጋር ነው?
እናንተ እያላችሁ ነው አይደለ? አጠሬ ጥግ ያለው ዛፍ እየተቆረጠ ያለው።
የትኛው ዛፍ?
ተመለስ! ቺ ወረኛ ሰው ወረኛ። ትስቃለህ። At least ወጥቶ ተው ማለት ይቅር፣ ኡኡ ብሎ ማስጣል ያቅታል። ወይኔ ሰውየው፣ አንዳችሁ እንዳትከተሉኝ እወጣዋለሁ። አይደለም እንዳትከተል ሰበብ እንዳትሆኝኝ።
አንቺ ደግሞ ይሄ ካራቴ ምናምን እንዴ፣ ነይ።
በህግ አምላክ ውረድ፣ ውረድ፣ ውረድ ብያለሁ፣ ውረድ። ምን አደረገ ይሄ ምስኪን ዛፍ?
ምን ነካሁት እርሶ ሰውዬ? ዛፍ አይደል እንዴ? ደግሞ ያደገው ሊቆረጥ ነው። መቼም ለሰማይ ምሰሶ አያደርጉት።
የኔ ወንድም የዛፍ ጥቅም ይገባሃል አይገባህም?
አሳምሮ ነዋ። የስንቱን ዳቦ ቤት ቀጥ አድርጎ ያዘው ማገዱ። ምን ሆነና?
እኮ ይኸው ዳቦ ለመጋገር ሲባል የከተማውን ዛፍ ሁሉ እየቆረጣችሁ ደህና አየር የነበራትን ከተማ በረሃ አደረጋችኋት። እድሜ ለእናንተ።
መች በረሃ ሆነች ብለው ነው ጋሼ? እንደ እኔ ከላይ ሆነው ቢያዋት እኮ። ይምጡ ጋሼ ይምጡ። ጠጋ ብለው ከፍ ብለው ይዋት። አረንጓዴ እኮ ነው የምትመስለው። ኑ ይዋትማ አረንጓዴ።
እኔን መኳንንት መኩሪያ ለሀገሬ በአዝርትና በእጽዋት ጉዳይ ብዙ አስተዋጽኦ ያደረግኩትን ትልቅ ሰው እኔን ዛፍ ላይ ናውጣ።
ፈሩ እንዴ? ቀላሉ ነገር ጋሼ። ገመዱ ደግሞ የዋዛ እንዳይመስሉት ከአባቴ የወረስኩት ገመድ ነው። በዚህ ገመድ ስንቱን ዛፍ ስንቱን ዛፍ ገንድሼ ገንድሼ።
አባትህ በጣም ታድለዋል። ለጥፋት የሚሆን ገመዳቸው ለልጃቸው ማውረስ ችለዋል። አሉ እንጂ የኔ ልጆች ለልማት የሚሆን አንድ እንኳ ቅርስ ከኔ አልተረከቡ። በሕግ አምላክ ናውረድ ናውረድ ናውረድ።
አይ መሬት ያለ ሰው አለ። እኔ ወርጄ ዳቦ በምን ልጋግር ጋሼ?
እንዴ ትጋግራላችሁ እንጂ እድሜ ለእናንተ። ከተማውን የጋለ ብረት ምጣድ አድርጋችሁታል። ሂድና እዚያ ጋግር። በቃ ውረድልኝ።
ዛፍ ላይ ሆኜ እንደዚህ አይነት ሳቅ ስስቅ የመጀመሪያ ለእኔ ነገሩኝ ቀልድ ይሄዱና ለዳቦ ቤቱ ባለቤት ይንገሩ።
አንተ እኔን መኳንንት መኩሪያን ዛፍ ላይ ሆነ ወደ ምድር አልከኝ። ይኸውልህ ይሄ የመጨረሻ ማስጠንቀቂያ ነው።
አልወርድም፣ አልወርድም፣ ታዝዤ ነው አልወርድም። ደግሞ ምንድን ነው የመጀመሪያ ማስጠንቀቂያ ሳይሰጥ የመጨረሻ በሰው ስራ ጣልቃ ገብቶ ሙግት አያስፈልግም።
አትወርድም
ጋሼ፣ ስራዬ ልስራበት።
በህግ አምላክ፣ በህግ አምላክ፣ በጅሮንድ በጅሮንድ፣ ይኸው ትርንጎ፣ ይኸው እዚህ ሰፈር ያላቸው ሁሉ ይሄ ሰው በህግ አምላክ።
ብቻ በጣም ደስ የምትሉ የምትገርሙ family ናችሁ።
የምትገርም እስቲ።
በቃ ደስ ትላላችሁ።
እንደ እህቴ ካራቴ፣ እንደ ወንድሜ ሳቅ። ወንድሜን ወደሽዋል።
ከነሳቁ።
ከነሳቁ ሆነ ያለሳቁ ወደሽዋል። ወይ ልጠብሽዋላስ?
ቆይ ግን እስከ ዛሬ እጮኛ ወይ girlfriend እንዴት የለውም?
አንቺ ሲጠብቅ ይሆናላ።
My God፣ ያን ሳቁን መስማት ገና ካሁኑ እንዴት እንደናፈቀ።
በህግ አምላክ ውረድ ውረድ። ይኸው ትርንጎ፣ ይኸው እዚህ ሰፈር ያላቸው ሁሉ ይሄ ሰው
ምንድን ነው የምታዩት? አባትሽ ከአንድ ዛፍ ቆራጭ ጋር አንገት ለአንገት ተናንቀው ሊጫረሱልሽ ነው። Fight እያደረጉ ነው። የምን fight? የምን ዛፍ ቆራጭ ነው የምታወሩት?
ተረጋጉ፣ ተረጋጉ። ቀላል ነው ነገሩ። ለዛ ነው በርቀት ሆኜ የምከታተል። እንዴ ምን ልትሄጂ ነው እንዴ?
እመለሳለሁ።
ትንሽ አትጫወቺም ነበር?
ትመለሳለች። አንድ ዕቃ የምንገዛው ነገር ስላለን። ወዳሃታል።
ከ psychiatrist ምን የሚደበቅ ነገር አለ?
ይሄን ለማወቅ እኮ እስከ እህት መሆኔ ብቻ በቂ ነው። እሷም ወዳለች። በተለይ ሳቅህን። ቆይ ከየት አመጣኸው?
እኔ ራሴ ከየት አውቀዋለሁ? ድንገት የማላውቀው ሳቅ ከወዴ ቡልቅ ቡልቅ ማለት ጀመረ። እስረኛ የሆነ ሳቅ።
በል ተመልሳ ትመጣለች። ስንመጣ ግን የሆነ ነገር አዘጋጅታችሁ ብትጠብቁን አሪፍ ነው።
ጥሩ እሺ።
ስማ ደግሞ ጓደኛዬ ለቁም ነገር ካልሆነ ዋሺ።
እስከ ወዲያኛው ድረስ ነው እንጂ ይኸውልሽ እስከ ጃፓን በረራ።
ይሄ ነገር ግን አልተዋከበም።
ይኸውልሽ እድሜ እንደ መርካቶ ገበያ ሽቅብ እየወጣልሽ
እና ልትጋቡ ነው?
እሱ ገና የመጀመሪያ ነው። አሁን ትውቅ ነው፣ የቤተሰብ ትውቅ። እነሱ እስኪመጡ እኔና አንቺ ይሄ ገባ ብለን እንትን
ያንቺን ያረረ ምግብ አልበላም ያልከኝን አትርሳሽ።
እረሳለሁ። በቃ ገብተን ቡፌ እናዘጋጃለን።
ትከፍለኛለህ?
አንቺ ምንድነው ገንዘብ ገንዘብ ብለሽ ልትሞቺ ነው እንዴ?
ኧረ እባክህ ስልኬ ከተበላሸ 2 ሳምንት ሆኖ፣ ግን አንዳችሁ እንኳን እንዴት ሆንሽ ብላችሁ ጠይቃችሁኛል። ስለዚህ በላቤ በወዜ።
እሺ ምንም ችግር የለም። በቃ ዛሬ እንስማማለን። ነይ ነይ።
የኮሌጅ ትምህርቴን በ1973 ዓመተ ምህረት ነው በከፍተኛ ማዕረግ የጨረስኩት። ከዚያ በኋላ በአፍሪካ፣ በሰሜን አሜሪካ፣ በአውሮፓና በአንታርክቲካ ሳይቀር በእጽዋትና በዛፍ ጉዳዮች ላይ ታላላቅ paper ማለቴ ወረቀት አቅርቤያለሁ። ከታላላቅ ዓለም አቀፍ እውቅና ካላቸው የአዝርዕትና የእጽዋት ባለሙያዎች ጋራ በጣም ብዙ ጊዜ ትልልቅ ኮንፈረንሶች ላይ ተገኝቻለሁ። ትወርዳለህ አትወርድም? ያለበለዚያ የመጨረሻ እርምጃ ልወስድ እገደዳለሁ።
ይውሰዱ፣ ይውሰዱ፣ ይራመዱ፣ ይውሰዱ፣ ያው ወደ ቤቱ ይውሰዱ፣ ይውሰዱ ጋሼ።
አይደለም፣ ይኸው ተወው ተወው። አንተ በሰላም ውረድ፣ እኔ እናንተ በሰላም እንነጋገር። ከወረድክ በኋላ ማን ይሄን ዛፍ እንድትቆርጠው እንዳዘዘ ለእኔ ትነግረኛለህ። አበቃ።
እሱን እኮ ቆርጬ ስጨርስ ስልኩን እሰጥዎታለሁ።
ነው። 3፣ 2፣ 1። አታውቀኝማ።
ምን እያደረጉ ነው?
ውረድ።
ኧረ ስላለህ እንዴ ሊገሉኝ ነው እንዴ?
ስማ፣ ልገል ሳይሆን እንዴት እየገደልከን እንደሆነ ላሳየህ
ኧረ ኧረ
ነው።
ምንድን ነው የምሰማው ነገር?
ግብዣ ነው። መጠነኛ የትውውቅ ፕሮግራም አለን አያቴ።
የምን ግብዣ ነው? መኳንን ከሰው ጋር ተጣላ፣ ግቢው ድብልቅልቅ ብሏል ብላ ሊያደውላልኝ እኮ ነው ስንበር የመጣ ነው።
ዊሊያ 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 እንደው ምን እንደማደርጋት እንትን ነው። አንድ ዛፍ ቆራጭ ከዛፍ ላይ ወደቀና ወደ ሆስፒታል ይዘውት ሄደዋል። እማየም ነገሩን ሰምታ ስለገባችበት ፖሊስ ጣቢያ ከመድረሱ በፊት መፍትሄ ያገኛል። ይልቅ ዛሬ አሪፍ በጎ የሆነ ነገር አበስርሃለሁ። ተዘጋጅተህ ጠብቅ።
አንቺ ለዚህ ለቀላል ጉዳይ ነው ደህና ከምንጫወትበት መናፈሻ አጣድፈሽ አመጣሽ።
አያቴ ጉዳዩ እንኳን እኮ ቀላል አልነበረም። እማዬ ባደርስ ኖሮ አባዬ ከነ ሙሉ ክብሩ እስር ቤት ውስጥ ነበር።
እሺ ይሄ ሽሮ ጉዱ ምንድን ነው?
ይገረም ሊያገባ ነው።
ይገረም ሊያገባ በህልሜ ነው በእውኔ?
በእውንህ ነው አያቴ። ከደቂቃዎች በኋላ እዚህ ጠረጴዛ ላይ ስርዓቱ ይከናወናል። ፍቅርተና ጓደኛዋ ቬሎ ለመከራየት ሄደዋል። ያው ለሰርጉ መሰለኝ።
ተዋቡ ተዋቡ፣ እህትሽ የምትለውን ሰምተሻታል?
ምን አያቴ?
እኔ መኩሪያ ገብረ ሚካኤል ሽማግሌ ያላኩበት ጨርሶ የማላቀው ሰርግ ሊሰረግ ነው እያለችኝ እኮ ነው። መቼም በእንቅልፍ ልቤ ካልሆነ ሞቼ ይሆናል። አዎ ሞቼ ነው። አስቅ ብታለቅስ ይሻላል።
ዛሬ ምንድነው ሰው ሁሉ በእኔ ሳቅ ወደ ባስ? እሺ አንተ ደግሞ ምን ሆንክ?
አንተ ደግሞ ምን ሆንክ ይለኛል እንዴ? የልጅ ልጅ አንተ በማታውቀው ነገር ሊያገባ መሆኑን ብትሰማ ምን ይሰማሃል?
አያቴ እንዴት አንተ ሳታውቅ ሊሆን ይችላል? ሽማግሌዎች ተደርድረው ዩቱበሮች ተጠርቶ ይህ ህዝብ ያለበት ተደርጎ እንደዛ ካልሆነ እንዴት ሊሆን ይችላል? የአንተን ክብር እንዴት እነካዋለሁ? ዛሬ እኮ ነው ገና የተዋወቅኳት፣ ግን መነንን ወድጃታለሁ።
መነን የቤተ መንግስት ስም እኮ ነው።
ጎሽ እሱ አንተን በመስቀለኛ ጥያቄ ትገባና ዘር ያረጓን ከየት ወዴት እንደሆነች አጣድፈ ታጣራና ትደርስበታል።
እሱን ለእኔ ተው፣ እደርስበታለሁ።
እንዴ መች አጣሁ አያቴ፣ መዘጋጀት
መነን
አሞሻል እንዴ እማዬ?
አይ አላመመኝም፣ ትንሽ ደክሞኝ ነው። ተጫወሽ መናፈሻ?
አልተጫወትኩም። ደግሞ ምን እጫወታለሁ? አያቴን ቶሎ ድረስ ችግር ተፈጥሯል ሲባል ጊዜ ቶሎ ብለን መጣን።
እኔንም እንደዛ እኮ ነው ያደረገች። ቅልጥ ካለ ጨረታ መሀል ጠርታ ያው እዚህ ለማልፈልገው ወጪ ዳረገች።
ለመሆኑ ለማሳከሚያ ብዙ ብር አወጣሽ?
መች እዛ አድርሶኝ ጤና ጣቢያ ላሳክመው ስወስደው አይ እዛ መሆን አልፈልግም ገንዘቡን ስጭኝ አለኝ። እሺ ብዬ ገና ገንዘቡን እንደሰጠሁት ገንዘቡን ይዞ ፑ።
ፖሊስ ጣቢያን ብንሄድ የሚታሰረው እሱ እንጂ እኔ አይደለሁም። ልንገርሽ እሺ። ደግሞ መጥረቢያውና ገመዱ እጄ ላይ እንዳለ እንዳትረሺ። አዎ እሱም ብቻ አይደለም፣ ባለዳቦ ቤቱን ራሱ ሕግ ፊት አቀርበዋለሁ።
ከቻልክ መጥረቢያና ገመዱን ሸጠ ገንዘቡን ስጠኝ።
አዎ ሰሞኑን ብዙ ወጪ አለብን። ብሩን መልስላት።
የምን ወጪ? እኔ በዚህ ወር አንድም ወጪ አልፈልግም። የዛሬ ኪሳራዬን ለመመለስ ገና ከዚህ በኋላ 2 ወር መስራት አለብን።
አይ ሰርጉ እንኳን ከዛ በፊት የሚሆን አይመስለኝም።
የምን ሰርግ?
ይገረም ሊያገባ ነው።
ምን? እኔ የምለው ሊያ የት ሄዳ? ሊያ ሊያ፣
ተዋት ተዋት አባ፣ ካራቷን ስትዘል ጉልበቷ መቀጨቱ ስለማይቀር ያኔ አጥንቷን ትጠጣለች።
ራሷ ጉሬዛ ናት። እንኳን ዝላ ይጨምራሉ።
ኦ ወይኔ ተረስቷል ለካ።
ሌላ የረሳው ነገር የለም? ስራዬን ስለጨረስኩ አሁኑኑ ክፍያዬን ፈጽምልኝ።
የአንቺ 300 ብር ይዞ ማን ይጠፋል? እንግዳ ይሸኝና እሰጥሻለሁ። ምንድን ነው
1300።
ሊያ፣ በዚህ ሰዓት አሁን እንደዚህ አይነት ቀልድ ይቀለዳል? እስቲ ከአንቺ ጋር ድሮ እንደዚህ
ወይዘሪት መነን የልጄን ሳቅ ወደድሽለት?
አዎ በጣም። የእሱ ሳቅ ከህመም ይፈውሳል።
እውነቷን እኮ ነው። ሳቅ አንዱ የፈውስ አካል ነው።
ማን ያለው?
እንደውም ሳይንቲስቶች ሳቅን በብልቃጥ መልክ ለመሸጥ እየተመራመሩ
እንደ ባህር ዛፍ ማለት ነው። ይገርምሻል፣ ባህር ዛፍ እኔ ልጄ ቆረጠሽ እንትን አልኮል እና ምን
አልፈልግም።
እናንተ ሙሽሮች ተጋቡና ተቃዋሚ ይሸበር እስቲ።
እነሱና
ታዲያ ሌላ ሙሽራ አለ?
እሷ ከፈቀደች።
እሱ ከፈቀደ።
ሊያ መጽሔቱን አስቀምጪ። ያው ሁላችሁም ምስክሮች ናችሁ። እቺ ልጅ በእጄ ሰበብ ትሆናለች።
ኧረ አንተ ደግሞ ለስሙኒ መጽሔት እኔ እገዛልሃለሁ እንዴ።
ሳንቲሙን አይደለም፣ የኮኑስኪ ማቹሼታ መጽሔት ነው። በዛ ላይ 100 ሚስጥሮችን ይዟል። በዚህ ሰራው ማለት ተተኮስኩ ማለት ነው።
እንደሚተኩስ ነገር እየተኮሰ ወረኛ ማክት በይ። ስማ፣ ዛፍ በር ላይ ሲቆረጥ ዝም አልክ ሰውዬ። አሁን ለአንድ የስሙኒ መጽሔት እንዴት ሆናለህ?
እሺ ቁጭ በል። ኧረ ቁጭ በል እባክህ፣ ክብርህን ጠብቅ።
መነን በጣም ይቅርታ።
እቺ ልጅ አንድ በሉልኝ፣ በእጄ ሰበብ ትሆናለች።
ይገረም።
ይኸውላችሁ ይህ መጽሔት ኤምባሲ አመላልሶ ነው የሰጠኝ ብያችኋለሁ። ኑና አንድ ነገር አድርጉልኝ። እንዴ ዝም ብላችሁ ቁጭ ብላችሁ ታያላችሁ እንዴ? አንቺ ሊያ፣ እሺ ሊያ፣
ቀደደችው። 200 ሚስጥር ሆነ። ወይኔ አባ ገነጣጠለችው። 400 ሚስጥር ሆነ።
ይኸውላችሁ እህቴ የምትሰራኝ ወይኔ ወይኔ ወይኔ፣ ይኸውላችሁ የምትሰራኝ እህቴ። ወይኔ ኮኑስኪ ማቹሼታ፣ ወይኔ ሚስጥሮች ያፈር በሉ። በቃ ህይወቴን የምቀይርበት ነገር ሁሉ ተዘጋ።
አሁን ለዚህ መጽሔት ነው የምታለቅሰው? እኔ እገዛልሃለሁ ልጄ።
ሳሞራዬ
አንተ ወንድ ልጅ ብቻውን ነው የሚያለቅሰው።
ከሰው ጋርም ግን ነው የሚያለቅሰው።
ማን ያለው?
እናወራለን። ቆይ በዚህ ጉዳይ።
ወዴት ነው?
መሽቶብኛል። በቃ ልሂድ።
ምን ነው ልጄ ራትሽን ሳትጨርሽ?
አይ በቃኝ፣ ሆዴ በጣም ሞልቷል። ደህና ደሩ።
ይሄ የሊያ ስራ ነው። ወንድ ልጅ ሲያለቅስ እንደማትወድ ስላወቀች ሆን ብላ ያደረገችው ተንኮል ነው አባ።
ሰይጣን መችተኛል።